الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، أما بعد. والجبت والطاغوت أبو بكر وعمر ومواقفهما المباركة في الإسلام في عصر النبوة وبعده معروفة لدى كل مسلم، وأنهما من أهل الجنة كما جاءت بذلك الأحاديث المتكاثرة. والجبت والطاغوت እንዳሳለፍነው ትላንት ሼክ ሙቅብል ብን ሃዲ አልዋዲዒ رحمه الله የሼካችን ሼክ ማለት ነው፣ ነጅራን ተብሎ በሚጠራው በሆነው ማለት ነው ሀገር ላይ ለ2 ዓመታቶች ማለት ነው ያክል እንደቆዩ ማለት ነው ተመልክተናል። ከዚያም በኋላ እኔ የምናገረው አሉ عن خبرة ومعرفة ብለው ማለት ነው ብለዋል አይደለም? እኔ የምናገረው ጠልቆ ከገባ በሆነ እውቀት አንጻር እንጂ በግምትና በመላምት ማለት ነው ሰዎች የነገሩኝን መሰረት በማድረግ አይደለም የማወራው ብለዋል። የሚናገሩት እዛ ሄዶ በአይናቸው የተመለከቱትን ነገር ነው የሚናገሩት። በል ማለት ነው አንደኛቸው ቤት ማለት ነው በሆነች ሌት ማለት ነው ወይም ሌሊት ማለት ነው ሂጄ ሳለሁኝ ኪታብ አንስቼ ስመለከት በኪታባቸው ውስጥ إن الله يأمر بالعدل إن الله يأمركم أن تذبحوا بقرة የሚለው አኢሻ ብለው እንደተረጎሙ ይህንን ተመልክተናል አይደለም? ከዚያም በኋላ ምን አሉ? وكل مسلم يقرأ القرآن يعلم أنها في موسى وقومه። ማንኛውም ሙስሊም ቁርአንን የሚቀራ የሆነ አካል ይህች አንቀጽ የወረደችበት የሆነ ምክንያት ሙሳ ዓለይሂ ሰላምን አስመልክቶና ህዝቦችን በተመለከተ እንደሆነ ማለት ነው ማንም ሙስሊም ያውቃል፣ ቁርአን የሚቀራ የሆነ ሙስሊም ብለው አሉና والجبت والطاغوت ጅብትና ጣጉት የሚባለው ደግሞ ጅብት السحر ማለት ነው፣ ድግምት ማለት ነው። والطاغوت እንደዚሁም ደግሞ ማለት ነው ጣዖት ወይም ጣዖታቶች ደግሞ የሚለው ወይም ደግሞ ጣዖት የሚለው ደግሞ የሚለውን አንቀጽ ሲያብራሩና ሲተረጉሙ ማለት ነው ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت የሚለውን ማለት ነው እያብራሩ እነዚህ አልባጢንያ የሚባሉት ማለት ነው የሺአ አመለካከት ያለባቸው አካላቶች والجبت والطاغوت ሲህርና እንደዚሁም ደግሞ ጣዖት የሚለው ቁርአን ውስጥ የተወሳው ሱረት ኒሳ ላይ የተወሳው የሆነው እኮ አቡበክርን ወዑመሩ አቡበክርና ዑመር ናቸው። ጅብት የተባለው አቡበክር ነው፣ ዑመር ደግሞ ጣዖት ነው። ግልጽ ነው አባባል። ጅብት የተባለው አቡበክር ነው ሲህር የተባለው። በመቀጠል ደግሞ ማለት ነው ጣዖት የተባለው ደግሞ ማን ነው? ዑመር ነው ጣዖት የተባለው። ተረዳችሁ ይሄን አባባል? ለዚያም ነው ሺዓዎች ምን ያሉት صنما قريش የቁረይሽ ሁለት ጣዖታቶች ናቸው ብለው ያሉት አቡበክርና ዑመርን ማለት ነው። የሚሄዱት የማንም መንገድ ነው? የባጢንያዎችን መንገድ ነው ሺዓዎች። ومواقفهما አለ ومواقفهما አሉ ሼክ ሙቅቢል የነሱ ማለት ነው ደረጃና እንደዚሁም ቦታቸው እኮ አሉ አይ በእስልምና ላይ ያላቸው ደረጃና ቦታ እኮ المباركة የተባረከች የሆነች ቦታቸውና ደረጃቸው እኮ في الإسلام በእስልምና ውስጥ ያላቸው ደረጃ في عصر النبوة ነብያዊ በሆነው ዘመን ውስጥም ሆነ في عصر በዘመን ውስጥ ማለት النبوة ነብያዊ በሆነው ዘመን ውስጥ አይ በነብዩ صلى الله عليه وعلى آله وسلم ዘመን ውስጥም ሆነ በህይወት እያለ እሱ وبعده ከሱም በስተኋላ ራሱ መልእክተኛው ከሞተ በኋላም ደግሞ ያላቸው ማለት ነው ደረጃና ቦታ እኮ እስልምና ውስጥ ማለት ነው معروفة ታዋቂ ናት። لدى ዘንድ كل مسلم ማንኛውም ሙስሊም ዘንድ ታዋቂ ናት። ማንኛውም በትክክል ማለት ነው ለአላህ Subhanahu Wa Ta'ala ዲን እጅ የሰጠ የሆነ አካል ያውቃል አቡበክርና ዑመር ከባድ የሆነ ደረጃ እንዳላቸው። የእነሱን ደረጃ የማያውቀው ማለት ነው إلا يكون رافضيا خبيثا ቆሻሻ የሆነ ራፊዲ የሆነ ሺዒ የሆነ አካል ካልሆነ በስተቀር ወይም ባጢኒ የሆነ አካል ካልሆነ በስተቀር የእነሱን ደረጃ አላውቅም አይልም ሙስሊም እስከሆነ ድረስ ማለት ነው። وأنهما አለ እነሱም መሆናቸውን من أهل الجنة የጀነት ከጀነት ባልተቤቶች መሆናቸውንም ማንኛውም ማለት ነው ማለት የእነሱ በእስልምና ውስጥ ያላቸው የሆነ ደረጃ ታዋቂ ነው፣ የጀነት የሆኑ አካላቶች መሆናቸው ታዋቂ ነው አለ። كما جاءت ልክ እንደመጣች ሁሉ بذلك በዚህ ላይ አሁን በተናገርነው በሆነው ንግግር ላይ ደረጃቸው ከፍ ያለ በመሆናቸው ላይ እና የጀነት በመሆናቸው ላይ الأحاديث ሐዲሶች እንደመጡት ሁሉ المتكاثرة ብዙ የሆኑ ሐዲሶች እንደመጡት ሁሉ ማለት ነው። وهم يزعمون እነሱም ይሞግታሉ አለ። እነማን? የኢስማዒል አልቁርሙጢ ማለት ነው ተከታዮች ማለት ነው። የኢስማዒል አልቁርሙጢ ቀራሚጣ የሚባሉት ባጢንያዎች ማለት ነው። وهم يزعمون እነሱም ይሞግታሉ አለ لأتباعهم ለተከታዮቻቸው እነሱ ለሚከተሏቸው ለሆኑት አካላቶች ይሞግታሉ። أنهم እነሱ መሆናቸውን አይ ባጢንያዎች ፈጣሪዎች አካላ ወይም ፈጣሪ የሆኑት አካላቶች መሆናቸውን يحبون የሚወዱ መሆናቸውን ይሞግታሉ። أهل البيت የመልእክተኛውን صلى الله عليه وعلى وسلم ቤተሰቦችን የሚወዱ መሆናቸውን ይሞግታሉ። ሙግት ነው ማለት ነው። በተጨባጭ ግን እነሱ አይወዱም። ግን ሙግት ብቻ ባዶ የሆነ ሙግት ነው ማለት ነው። ሺዓዎችም እንደዚሁ ነው አይደል? ባጢንያዎችና ሺዓዎች አይራራቁም። ኢብኑ አረቢ አጣኢ من باطنية الشيعة ነበር። ባጢንያ ለሁለት ይከፈላል። باطنية الصوفية وباطنية الشيعة በመባል ለሁለት ይከፈላሉ።
እነ ባጢንየቱ አሱፊያ እነ ባጢንየቱ ሺዓ የሚባሉት ማለት ነው። ከዛ ውስጥ ዋና ዋና መሪዎቻቸው እነ ኢብኑ አረቢ አጣኢ عليكم السلام ورحمة الله። ኢብኑ አረቢ አጣኢ ተብሎ የሚጠራው من باطنية الشيعة ከነዚህ ውስጥ የሚመደብ የሆነ በል ዋና መሪው እሱ ነበር ቁንጮ። أنهم يحبون أهل البيت ያሉ وما أكثر አሉ ሼክ ሙቅቢል ብን ሃዲ አልዋዲዒ وما أكثر ምንኛ አበዛው አሉ። ما تعجبية ናት እዚህ ቦታ ላይ ليست نافية አስወጋጅ አይደለችም። ما حرف تعجب ወይም تعجبية ትባላለች። ግርምት ላይ የምትጠቁም የሆነች ما ናት። وما أكثر ምንኛ አበዛው አሉ። البلاء አሉ መከራን ምንኛ በዛ አሉ። الذي ያንን دخل የገባ የሆነውን መከራ على الإسلام በእስልምና ላይ የገባ የሆነውን መከራ ምንኛ በዛው አሉ። بسبب በምክንያት دعوى በሙገታ ምክንያት محبة በውዴታ ውዴታን በመሞገት ምክንያት أهل بيت የመልእክተኛውን صلى الله عليه وعلى آله وسلم ቤተሰቦች ማለት መውደድን በመሞገት ምክንያት ማለት ነው በእስልምና ውስጥ የገባ የሆነውን መከራ ምንኛ በዛው አሉ። طيب النبوة رحمهم الله ነብያ የሆኑትን ማለት ነው የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቤተሰቦችን ማለት ነው በመውደድ ሙገታ ምክንያት ማለት ነው በእስልምና ውስጥ የገባ የሆነውን መከራ ምንኛ በዛው አሉ። በዝቷል አልበዛም? ሺዓዎችም እኮ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቤተሰቦች እንወዳለን ብለው ነው አይደለም? አቡበክርና ዑመርን ካልጠላችሁ ሙስሊሞች አይደላችሁም። አሽሀዱ አነ አባ በክሪን ወዑመራ ፊ ናር ካላልክ ሙስሊም አይደለም ማለት ነው። ነስአሉላህ الዓፊያ። ረሂመሁሙላህ አላህ ይዘንላቸውና የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቤተሰቦች ሚን አጅሊ አሉ። አሁን እዚህ ጋር ይችን ሪሳላ ሊጽፉ ያነሳሳቸውና ምክንያት የሆናቸውን ነገር ሲገልጹ ምን አሉ? ሚን አጅሊ ሲባልም ነው አሉ። هذه الترهات ለነዚህ አፈታሪኮችና ተረት ተረቶችና እንደዚሁም ከንቱ ለሆኑት ነገራቶች ሲባል ነው። ወልአባጢል እንደዚሁም ከንቱ ለሆኑት ነገራቶች ሲባል ነው አሉ። እችን ኪታብ ልጽፍ ያነሳሳኝ የሆነው ነገር የጋበዘኝ የሆነው ነገር ወዲአያት ልካዚበቲ ቅጥፈታዊ የሆኑ ማለት ሙገታዎች ለቅጥፈታዊ ለሆኑት ሙገታዎችም ሲባል ነው እችን ማለት ነው ኪታብ ወይም ደግሞ ሪሳላ ልጽፍ የተነሳሳሁት አሉ። ወዲአያት ሙገታዎች ማለት ነው። አልካዚበቲ ቅጥፈታዊ ለሆኑት ሙገታዎች ወሚን አጅሊ አሁንም ሲባል ነው ጀህሊ አለማወቅ ከቲሪን ለብዙሃኑ አካል አለማወቅ ሚነል ሙስሊሚን ከሙስሊሞች ለብዙሃኖቹ አካላቶች አለማወቅም ሲባል ነው ይህን ኪታብ የጻፍኩት። ቢዲኒህም ሃይማኖታቸውን በተመለከተ ሐታ እስከሆነ ድረስ ለቀድ አስበሐ በእርግጥ ያነጋ እስከሆነ ድረስ ማለት ነው ከቲሩን ብዙሃኑ ሚንሁም ከነሱ ከሙስሊሞች ሙተሐይረን የዋለለ ሆኖ እስካነጋ ድረስ ከማ አኽበሩና ልክ እንደነገሩን ቢዛሊከ በዚህ ጉዳይ ላይ ማለት ነው እንደነገሩን ብዙሃኑ ሙስሊም በመዋለል ውስጥ ማለት ነው ያለ መሆኑን ስንነገር በእነዚህ በባጢንያዎችና በቀራሚጣዎችና እንደዚህ መካሪማህ በሚባሉት አካላቶች የተሸወደና በእነሱ ምክንያት ብዥታ ላይ የወደቀ መሆኑ ሲነገረን ነው እችን ሪሳላ ልንጽፍ ማለት ነው ያነሳሳን የሆነው ነገር አሉ። ወሚን አጅሊ ዲአያት አሁንም ደግሞ ለሙገታ ማለት ነው ሲባል ነው አሉ። ለሙገታዎች ሲባል ነው። አልመልዑነቲ በተረገመችው ለሆነችው ሙገታም ሲባል ነው። ሚነ ሽዩዕየቲ ከሽዩዕያዎች ማለት የመነጨ ሽዩዕያ የሚባሉት እምነት አልባ የሆኑ ግሩፖች ናቸው። እምነት የሚባል ነገር ፈጽሞ የለም። ዝምባዮች ናቸው። ላ ኢላሃ ወልከውኑ ማዳ ማለት አላሁ ስብሓነሁ ወተዓላ የሚባል ወይም ደግሞ አምላክ የሚባል ነገር የለም። ይህ ገሃዳይና ፍጥረት ማለት ይህ ግልጽ የሆነው ፍጥረት ዓለም አለይኩም ሰላም ወረህመቱላህ ዝም ብሎ በራሱ ጊዜ የተገኘ በክስተቱ የሚሉ አካላቶች ናቸው። ሽዩዕያ የሚባሉትና ሺዓዎች ይለያያሉ። ሽዩዕያና ሺዓዎች ይለያያሉ።